ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። የህዳሴው ግድብ ሁለተኛው ዙር የውሃ ሙሌት አንድ ብሎ ሊጀምር ጥቂት በጣት የሚቆጠሩ ቀናት በቀሩበት በአሁኑ ሰዓት በግብፅና በሱዳን በኩል ከፍተኛ የዲፕሎማሲና ወታደራዊ መሯሯጦች እየታዩ ነው። በዚህ ከፍተኛ መሯሯጥ ውስጥ ባሉበት በአሁኑ ወቅት ሌተናንት ጀነራል ባጫ ደበሌ ለሁለቱም አገራት ጠበቅ ያለ ማስጠንቀቂያን ሰጥተዋል። እንደሚታወቀው ግብፅና ሱዳን በያዝነው ሳምንት ወታደራዊ የመግባቢያ ስምምነት ተፈራርመዋል። ለመሆኑ የዚህ ስምምነት ይዘት ምንድን ነው የሚለውን ጉዳይ በተመለከተ ግብጽ ሱዳንን ሳታስፈቅድ የሱዳንን የአየር ክልል ለአየር ኃይሏ መጠቀም ትችላለች የሚለው አንዱ የመግባቢያ ነጥብ መሆኑ ተመላክቷል። ግብጽ በአሁኑ ሰዓት በሙስና የተጨማለቁ የሱዳን ጀነራሎችን በረብጣ ዶላር ደልላ የሱዳን ሉዓላዊ ሀገርነትን እንደፈለገች የተጫወተችበት ሲሆን፣ በዚሁ በሱዳንና ግብጽ የሰሞኑ ያዙኝ ልቀቁኝ ዙሪያ ሌተናንት ጀነራል ባጫ ደበሌ ጠበቅ ያለ ማስጠንቀቂያን ሰጥተዋል። ሌተናንት ጀነራል ባጫ ደበሌ ከሩሲያው RT World ጋር ባደረጉት ቆይታ በግድባችን ላይ የሚፎክሩ ሰዎች የግድባችንን ጫፉን የመንካት አቅም የላቸውም የሚል ይዘት ያለው ጠበቅ ያለ ሐሳብን ሰንዝረዋል። ጀነራሉ በዚሁ ቃለ ምልልሳቸው አክለውም ግብጽ የህዳሴውን ግድብ ማፍረስ አትችልም፣ ግድቡን የሚያፈርስ መሳሪያና ኃይል የላትም፣ አፈርሳለሁ ብላ ብትሞክር እኛም የትና ማን ላይ ከባድ አጸፋዊ እርምጃ መውሰድ እንዳለብን ተዘጋጅተናል ሲሉ ነበር ጠንካራና ቆፍጠን ያለ ምላሽን የሰጡት። ሌተናንት ጀነራል ባጫ ደበሌ ከ RT World ጋር ባደረጉት ቆይታ ጋር በተያያዘ የግብጽ ሚዲያዎችና ውጭ ጉዳይ ሚኒስቴሩ ሳሚ ሽኩሪ ወዲያውኑ ምላሽ ሰጥተዋል። ጀነራሉ ይህንን በተናገሩ ቅጽበት የግብጽ ሚዲያዎች የራሳቸውን ትንታኔ የሰጡበት ሲሆን፣ እንደ Egypt Local News ትንታኔ ከሆነ ኢትዮጵያ ለሚቃጣባት ማንኛውም ጥቃት ምናልባት ከህዳሴው ግድብ በቅርበት ርቀት የሚገኘውን የሱዳንን ግዙፉን ሮዛይር Dam ከጥቅም ውጪ ልታደርገው ትችላለች። ኢትዮጵያ በማናቸውም ሁኔታ በህዳሴው ግድብ ላይ ሊሰነዘር የሚችል ጥቃት ለመከላከል ሁሉንም ዝግጅት ያጠናቀቀች መሆኑን ከዚህ ቀደም በተለያዩ አጋጣሚዎች ሲገልጹ ቆይተዋል። ከህዳሴው ግድብ ሁለተኛው የውሃ ሙሌት ጋር በተያያዘ ወደ ጦርነት እንገባለን እያሉ ያሉት ግብጾች ከፉከራው ጀርባ ለመሆኑ የኢትዮጵያ ወታደራዊ አቅም ምን ይመስላል የሚል ግምገማ ውስጥ የቆዩ ሲሆን፣ በአሁኑ ሰዓት ኢትዮጵያ እስራኤል ሰራሹን አደገኛ አነፍናፊ ከምድር ወደ አየር የሚወነጨፍ ሚሳኤል ታጥቃለች የሚል ድምዳሜ ላይ ደርሰዋል። Egypt Local News ከዚህ ቀደም ባሰራጨው በዚሁ ዘገባ መሰረት እስራኤል ለኢትዮጵያ Spyder M1 በሚል የሚጠራ አደገኛ ሚሳኤል ለኢትዮጵያ አስታጥቃለች ሲል አመላክቷል። ኢትዮጵያ የጦር ትጥቋን ከማዘመን ባለፈ በህዳሴው ግድብ ዙሪያ ያለውን የአየር ክልል ሙሉ በሙሉ ዝግ እንዲሆን አድርጋለች። ይኸው Spyder M1 ዘመናዊ የአየር ጥቃት መከላከያ መሳሪያ በአጭርና የመካከለኛ ርቀት የመከላከል አቅሙ ውጤታማ እንዲሆን ተደርጎ የተሰራ ቴክኖሎጂ ነው። መሳሪያው በተሽከርካሪ ላይ የሚጫንና በቀላሉም ከቦታ ቦታ በመንቀሳቀስ አስፈላጊውን የአቅጣጫ ለውጥም ጭምር ማድረግ የሚችል መሆኑ ከመሳሪያው ጋር በተያያዘ ቀደም ብለው የወጡ መረጃዎች ያመላክታሉ። ይህ የአየር መከላከያ ዘመናዊ መሳሪያ የጦር ጄቶች፣ ሄሊኮፕተሮችና ድሮኖችን ወደ ጥቃት ከመሰማራታቸው በፊት አቅጣጫውን በእሱ ክልል ስር ባሉ ቦታዎች ላይ የዲግሪ ማስተካከል ሲያደርጉ ቀድሞ የሚያነፈንፍና የጥቃት ስጋትን ቀድሞ የሚለይ detecting threats የስሜት ህዋስ የተገጠመለትም ጭምር ነው። ይህ የአየር መከላከያ እንዲጠብቅ የተፈቀደለት የቦታ ስፋትን በማካለል ቅድመ ጥቃት የማነፍነፍ ስራንም ጭምር አድርጎ ይሰራል። እስራኤላውያን በዚሁ ቴክኖሎጂ ለዓመታት ተጠበውበታል። ሆኖም ዓመታት የጥናት ውጤቱ በትክክል ፍሬ ያፈራው እንደ አውሮፓውያኑ በ2005 የታሰበውን የሙከራ ሂደት በብቃት መወጣቱ ከተረጋገጠ በኋላ ነበር። የዚህ ቴክኖሎጂ ፍቱንነት ከተረጋገጠ በኋላ መሳሪያውን የአየር ጥቃት ስጋት ያለባቸው ሀገራት የሸመቱት መሆኑን በዚሁ ዙሪያ የወጡ መረጃዎችም ያመላክታሉ። በዚህም የፓኪስታን ስጋት ያለባት ህንድና ሌሎችም መሰል ሀገራት ይህንን ዘመናዊ አነፍናፊ የአየር መከላከያ በእጃቸው አስገብተዋል። ከሩሲያ ጋር የፖለቲካ ሰጣ ገባ ውስጥ ያለችው ጆርጂያም እንደዚሁ ይህንኑ የአየር ጥቃት መከላከያ በእጇ ለማስገባት ጥረት ጀምራ የነበረ መሆኑም ታውቋል። ሲንጋፖር ሌላኛዋ የዚህ መሳሪያ ባለቤት መሆኗም ተረጋግጧል። አሁን ባለው ሁኔታ ግብጽ የሱዳንን ግዛት በመንደርደሪያ ተጠቅማ ወደ አንዳች ወታደራዊ ትንኮሳ ብትገባ ከኢትዮጵያ የሚሰጠው አጸፋ እጅግ የከፋ መሆኑን ነው የሚነገረው። የሌተናንት ጀነራል ባጫ ደበሌ ማብራሪያም ይህንን ሀቅ ቁልጭ አድርጎ የሚያሳይ ሆኗል። በነገራችን ላይ ለዚህ የኢትዮጵያ ጥቃት ተጋላጭ ይሆናል ተብሎ የተሰጋው ሮዛይር ዳም እንደ አውሮፓውያኑ በ1966 ከኢትዮጵያ ድንበር በቅርብ ርቀት የሚገኝ ግድብ ሲሆን 280 ሜጋዋት የኤሌክትሪክ ኃይልን የሚያመነጭ እንደዚሁም በተወሰነ ደረጃም ቢሆን ለመስኖ አገልግሎት የሚውል ነው። በዚህም በተለይ ሱዳኖች ጉዳዩን በጦርነት ለመፍታት መሞከር በእሳት ጨዋታ መሆኑን እንዲረዱ አድርጓቸዋልም ተብሏል። ከሌተናንት ጀነራል ባጫ ደበሌ አስተያየት ጋር በተያያዘ የግብፁ የውጭ ጉዳይ ሚኒስቴር በቴሌቪዥን በሰጡት አስተያየት ጠበቅ ያለ ትችታቸውን የሰነዘሩ መሆኑ ታውቋል። ይህ በእንዲህ እንዳለ ግብፅና ሱዳን የህዳሴው ግድብ ሊሞላ ጥቂት ቀናት ብቻ በቀሩበት በአሁኑ ሰዓት የመጨረሻ እድላችን ነው ያሉትን አንድ ጸረ ኢትዮጵያ ሴራ አውጠንጥነዋል። ይህ የመጨረሻው ሴራ ምንድነው የሚለውን ጉዳይ ሰፋ አድርገን የምንመለከተው ይሆናል። እንደሚታወቀው የታላቁ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት የሚከናወነው ከመጪው ክረምት ሐምሌ ወር ጀምሮ ነው። አሁን የሰኔ ወር አጋማሽ አልቆ ወደ መገባደዱ ስላመራና የዝናቡም ሁኔታ ከጊዜ ወደ ጊዜ እየጨመረ በመሄዱ በእርግጥም የግድቡን ሙሌት አንድ ብሎ ለመጀመር የሚቀሩት ቀናት ብቻ ናቸው ማለት ይቻላል። ኢትዮጵያ ከኛ ጋር አንዳች አይነት አስገዳጅ ወይንም አሳሪ ስምምነት ሳትፈራረም ፈጽሞ የሁለተኛውን ዙር የውሃ ሙሌት ማከናወን የለባትም የሚል አቋምን የያዙት ግብጽና ሱዳን በብዙ መልኩ ሲሯሯጡ ከርመው አሁን ምናልባትም ከውሃ ሙሌት ከመጀመሩ ቀናት በፊት የመጨረሻ ወሳኝ ያሉትን ጸረ ኢትዮጵያ ሴራ ለመሮጥ አንድ ጥረት ጀምረዋል። ይሄ ጥረት በተለይ ግብጾች እስካሁን የሄዱባቸውን ጸረ ኢትዮጵያ መንገዶች የግድቡ ውሃ ሙሌት አንድ ብሎ ከመጀመሩ በፊት አንድ የመጨረሻ እድል ሊጠቀሙበት ያሰቡት መንገድ ነው። ነገሩ እንዲህ ነው። ኢትዮጵያን በዲፕሎማሲ የመጫኑ ሂደት ይበልጥ እንዲጠናከር የተፈለገው በአረብ ሊግ በኩል ነው። እንደሚታወሰው የአረብ ሊግ በግብጽና ሱዳን አስቸኳይ ስብሰባ ጠሪነት በያዝነው ወር በኢትዮጵያ ጉዳይ ስብሰባ ተቀምጦ ነበር። በዚሁ ስብሰባ ላይ የአረብ ሊግ ውሳኔ ያሳረገው ጉዳዩ ወደ ተባበሩት መንግስታት የጸጥታው ምክር ቤት በሚል ነበር። ልክ የአረብ ሊግ ይህንን ውሳኔ ባሳለፈ በቀናት ልዩነት ውስጥ ሱዳን በውጭ ጉዳይ ሚኒስቴር መስሪያ ቤቷ ይህንኑ ጉዳይ አስመልክቶ ለተባበሩት መንግስታት የጸጥታው ምክር ቤት አንድ ደብዳቤን ጻፈ። ይህ ደብዳቤ የህዳሴው ግድብ ጉዳይ በተመለከተ የተባበሩት መንግስታት የጸጥታው ምክር ቤት ይመልከተው የሚል ነበር። ከዚህም ተመሳሳይ 95 ገጽ ብዛት ያለው ደብዳቤን ግብጽ ለጸጥታው ምክር ቤት አስከትላ ላከች። ይህም ደብዳቤ ከሱዳን የቀደመው የደብዳቤ ይዘት ጋር ተመሳሳይነት ያለው ሲሆን ዝርዝር ሀሳቦችን በመያዝ ረገድ ግን የግብጽ ደብዳቤ እጅግ የተንዛዛ ነው ሊባል የሚችል ነው። ሁለቱ ሀገራት ተከታታይ ደብዳቤዎችን ወደ ተባበሩት መንግስታት የጸጥታው ምክር ቤት መላካቸውን የተረዳችው ኢትዮጵያም በተመሳሳይ መልኩ ሌላ ደብዳቤ ለጸጥታው ምክር ቤት አስገብታለች። የኢትዮጵያ ደብዳቤ ለየት የሚያደርገው የህዳሴው ግድብ ጉዳይ የተባበሩት መንግስታት የጸጥታው ምክር ቤት ምን ይሰራል? ጉዳዩ በአፍሪካ ህብረት በኩል የተያዘ ነው፣ ማለቅም ያለበት እዚያው የአፍሪካ ህብረት ማዕቀፍ ውስጥ ነው። በመሆኑም ድርጅቱ ሁለቱን ደብዳቤያቸውን መቀበሉ እንደተጠበቀ ሆኖ ነገር ግን አሁንም ወደ አፍሪካ ህብረት የጠረጴዛ ዙሪያ ድርድር እንዲመለሱ ይምከራቸው የሚል ነበር። እዚህ ጋር ሁለቱም ሀገራት ኢትዮጵያ ከአፍሪካ ህብረት አደራዳሪነት ውጪ ፈጽሞ በየትኛውም አካል አደራዳሪነት የሚደረግ የማደራደሪያ ግብዣ አልቀበልም ብላ ክችች ማለቷ ለግብጽና ለሱዳን ፈታኝ አጣብቂኝ ሆኗል። በዚህ መሃል ግን በተለይ ግብጾች በተባበሩት መንግስታት የጸጥታው ምክር ቤት ውስጥ አንድ ወሳኝ የመጋረጃ ጀርባ ጨዋታን ጀምረዋል። ይህም እያንዳንዱ የጸጥታው ምክር ቤት አባል በግል በማግባባት በምክር ቤት ደረጃ ሲሰባሰቡ በኢትዮጵያ ላይ በቀላሉ የጋራ አቋም እንዲይዙ ማድረግ ነው። እንደሚታወቀው የተባበሩት መንግስታት የጸጥታው ምክር ቤት ሁለት ክፍል ያለው አባላት ነው ያሉት። እነዚህም ቋሚ ወይንም permanent የሚባሉትና ቋሚ ያልሆኑ ናቸው። ቋሚ የሆኑት መቼም ቢሆን የማይለዋወጡት አሜሪካ፣ ሩሲያ፣ ቻይናና ዩናይትድ ኪንግደም ናቸው። ከዚህ ውጭ ያሉት 10 የዚሁ ምክር ቤት ቋሚ ያልሆኑ በመሆናቸው እያንዳንዱ የድርጅቱ አባል ሀገር በተባበሩት መንግስታት ጠቅላላ ጉባኤ ሲመረጥ ለ2 ዓመታት ያህል የጸጥታው ምክር ቤት አባል ሆኖ ያገለግላል፣ ብሎም በውሳኔዎች ላይ የራሱን ሚና ይጫወታል። በአሁኑ ሰዓት የጸጥታው ምክር ቤት ቋሚ ያልሆኑ አባላት ሆነው እያገለገሉ ያሉ ሀገራት ኒጀር፣ ሜክሲኮ፣ ኬንያ፣ ቱኒዚያ፣ ህንድ፣ ኢስቶኒያ፣ አየርላንድ፣ ቪየትናም፣ ኖርዌይ እና ግሪናዳስ የምትባል ሀገር ናት። በመሆኑም ግብጽ በአሁኑ ሰዓት የምክር ቤቱ ቋሚ የሆኑትንም ሆነ ቋሚ ያልሆኑትን አባል ሀገራት እያንዳንዳቸውን በግል በማናገር ላይ ትገኛለች። በዚህ ረገድ ቋሚ አባል ካልሆኑት ሀገራት መካከል ግብጽ ኬንያ እና ቱኒዚያ ላይ አይኗን ጥላ ሰፊ የሆነ የመጋረጃ ጀርባ ጨዋታን ጀምራለች። ሁለቱም ሀገራት በአሁኑ ሰዓት የተባበሩት መንግስታት የጸጥታው ምክር ቤት ቋሚ ያልሆኑ አባላት ሲሆኑ የቱኒዚያን ለየት የሚያደርገው ደግሞ የአረብ ሊግ አባልም እንደዚሁ በአሁኑ ሰዓት ደግሞ የጸጥታው ምክር ቤት አባል መሆኗ ነው። በመሆኑም አሁን ባለው ተጨባጭ ሁኔታ ቱኒዚያ ለግብጽ እጅግ አስፈላጊ ሀገር ሆና ተገኝታለች። በአሁኑ ሰዓት የግብፅን ጉዳይ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ አስፈላጊ ሚና በመጫወትም የኢትዮጵያ ብሔራዊ ጥቅም የሚጎዳ ነገር እንድትፈጽም ከፍተኛ ጫናን እያሳደረች መሆኑ ታውቋል። ሌላኛዋ አፍሪካዊት የተባበሩት መንግስታት የጸጥታው ምክር ቤት አባል ኒጀር ስትሆን ግብጽ ኒጀርን ልክ እንደ ቱኒዚያ ለመጫን ያደረገችው ጥረት ብዙም ውጤታማ አለመሆኑ ነው የሚነገረው። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ትንታኔ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።